እኔ እና አንቺ ሲጀመር ሚዲያ ምንም ነገር እንዲያውቅ አልፈልግም ነበር፣ ግን ሁሉም ነገር ሚዲያ ማወቅ አለበት ብዬ ስለማላምን
አንተ ቀጥሎ እነሱ አሉልኝ እኮ።
መች እኔ አግኝቼዋለሁ፣ አውርቼዋለሁ፣ ምንም እኮ አላልኩትም።
እሺ ና ቁጭ በልና አናግረኝ።
ምንድን ነው ቁጭ የምለው እንዴ? አታናጂያ ሰው ነው።
ሀሰን እንደዚህ አይነት ሰው አይደለም። እሱን ታውቃለህ።
ሀሰን ነው አይደለም እኮ አላልኩም። እኔ ስለ ሀሰን አይደለም እኮ አሁን እያወራሽ ያለሁት።
እና
እዚህ ያለ ነው እኔና አንቺ ብቻ ነን፣ ታውቂያለሽ።
አዎ አውቃለሁ።
ያለሁሽ እኔ ብቻ ነኝ አይደል?
ራስህ አስታርቀኝ በቃ።
ምንድነው ማስታርቅሽ? ለምን ትጣላላችሁ ሁለታችሁ?
እንዴ ተናደደ፣ አላናግራለኝ እኮ።
ከተናደደ እኮ ይሄ ሊያናደው የሚችለው ነገር ጉዳይ እኮ አይደለም። የሚያናድድ ነገር የሆነ ጥፋት ካዩኝ ጥፋት አለ ማለት ያናዳል። ወንድ ልጅ ለሴት ልጅ የሚያደርገው በቃ የምሰማው ነገር ደስ ስለማይል ነው። እኔና ነገ አንድ ነገር ደርሶብሽ ባይ መደርስልሽ እኔ እንጂ እሱ አይደለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦቻችን? እኔ ደህና ነኝ አልሐምዱሊላህ። እናንተ ደህና ናችሁልኝ? እኔ ደህና ነኝ፣ ሁሉ ሰላም። እንግዲህ የመጣሁበት ምክንያት መቼም ታውቃላችሁ፣ አለመግባባት ተፈጥሮ ነበር እኛ ጋ፣ እኔ ጋ፣ ሀሰን ጋ፣ አንዋር ጋ እና ስለሱ ግልጽ ለማድረግ ነው የመጣሁት ዛሬ። እንዴት መሰላችሁ? አንዳንዴ ነገራትን deep ባለማወቅ በቃ ቶሎ ስሜታዊ የሆነ ምናምን እንናገራለን፣ እንጣላለን። ትላንትና ካያችሁ በጣም አናደውኝ ተናድጄ ነው የወጣሁት። በቃ ስናገር ሊሰሙኝ አልቻሉም ሁለቱም። እና ሀሰን በጣም best ጓደኛዬ ነው፣ የረጅም ጊዜ ጓደኛሞች ነን። እና አንዋር ይህንን ነገር ሊረዳ አልቻለም ነው ማለት እኔ የሚዲያ ሰው አይደለሁም፣ የመጣሁት በቅርቡ ነው። እሱም ያመጣኝ ሀሰን ነው። እና የምንሰራው ነገር ምናምን ምናምን ነገር እያየን ነበረ ማኑ እና ድንገት አይቶ ምናምን ነገር የተፈጠሩት ምናምን ሲያይ ለዛ ነው በጣም ተናዶ እንደዛ ሆኖ ምናምን ነገር እኔን እየተቆጣ ምናምን እንደዛ ያደረገው። እና በቃ እኔ ራሱ ተናድጄ ብወጣ ራሱ ሀሰን ማናገር ስላለብኝ፣ ምክንያቱም እሱም በስነ ስርዓት ስላልገባው ነው ለምን ብሎ አኑ ሲቆጣ እሱም የተናደደው። እና ባናግረውም ሊሰማኝ አልቻለም። Text ጽፌለታለሁ፣ ደውዬለታለሁ፣ አላነሳ ነው ያለኝ። ምክንያቱም በጣም ስለተናደደ ያናድዳል። ማለት በስነ ስርዓት ግልጽ አድርጌ ልነግረው ሲጀመር ጊዜ አልሰጥም ብሎኝ ነው። ሁለቱም ካያችሁ በጣም የተጨቃጨቁ የዛኔ ያኑ ላስረዳ ሞክሬያለሁ። እንደዛ አይደለም አንተ ስላልነበርክ ነው በሰዓቱ ምናምን ነገር ብዬ ባስረዳውም ምንም ሊረዳኝ አልቻለም። እና እኔ ምንም ስላልቻልኩኝ፣ ምንም ማድረግ ስላልቻልኩኝ ትናንት ሁለቱም በጣም ተናደው ተጣልተው ነው የወጡት። እኔ በቃ መስማት ስላስጠላኝ ነው፣ በቃ ስላልተረዱኝ ሁለቱንም ትቻቸው ሄድኩት። እና ሲጀመር አንዋር ማለት በዚህ በጣም የምወደው በጣም የማከብረው፣ እኔ ታናናሽ ወንድሞች ነው ያሉኝ። ታላቅ ወንድሜ አኑ ነው። አንዋር ማለት ወንድሜ ነው። ወላሂ አንዋር በቃ እንዴት ልበላችሁ መከታዬ ነው። በጣም የምወደው ወንድሜ ነው። ጓደኛዬ ሳይሆን ወንድሜ፣ ወላሂ ወንድሜ ነው። እና ለዛ ነው የተናደደው። እኔ ሚዲያ ሰው እንደሆንኩኝ አያውቅም እሱ። እና ድንገት መጥቶ ምናምን ነገር ሲያይ ሚዲያ ላይ ገብቼ ምናምን እና ደግሞ prank ስንሰራራ ምናምን ነገር አያውቅም። እሱን ነገር ስለማያውቅ ተናድጄ ስወጣ ሳለቅስ ምናምን ያሉትን ቪዲዮዎች አየና እንዴ ለምን አንደኛ ሚዲያ ምሰሪ ሰው አይደለሽም፣ ሁለተኛ ነገር እያለቀሽ ምናምን ነገር ጓደኞች ቢሆኑ የኔም ጓደኛ ነው ሀሰን፣ ግን ለምን እንደዛ ታደርጊያለሽ? እንደዛ ለምን ያደርጋል እሱስ ምናምን ብሎ ነው በጣም የተናደደው። አስረድቼዋለሁ፣ አልሰማ ብሎኝ ነው። አኑ በጣም ምርጥ ልጅ ነው ወላሂ፣ በጣም የዋህ ምርጥ ልጅ፣ ወንድሜ ስለሆነ ሳይሆን በቃ በጣም ደስ የሚል ልጅ ነው። አንዳንዴ የማይሆን ነገራቶች ውስጥ ሊገባ ይችላል፣ ግን አለ አይደለ እንዴት ልበላችሁ፣ ግን በጣም የዋህ ወላሂ በጣም የዋህ ልጅ ነው። የምታውቁት የምትወዱት ቤተሰቦች አላችሁ። እና ደግሞ እኔ ግልጽ ሳደርግላችሁ አኑ በጣም ደስ የሚል ልጅ ነው። ወንድሜ ስለሆነ እንዳትሉኝ። እና አሁን ያላችሁ ቤተሰቦች እኔ ምን ማድረግ እንዳለብኝ አላውቅም። ያ ወንድሜ ስለሆነ እሱን መታዘዝ ስለነበረብኝ ነይ አሳይኝ ምናምን እንደዚህ ያደርጋል ምናምን ሲለኝ በቃ ያለኝ አማራጭ እሱን ይዞ ሄዶ ከሀሰን ጋር እንዲያወሩ ማድረግ ነበረ። ማጣላት ምናምን አይደለም፣ እንዴት እንዲነጋገሩ ነበረ። የዛን ሀሰን አልነበረም። ትናንትና ሀሰን ሁለታችንም ጠርቶን በቃ እሱ ንግግሩን ያናደደው ለምን እንደዚህ ምናምን፣ ግን ሁለቱም ላናገራችሁ ልነግራችሁ ምንም ብሞክር በቃ ሊሰሙኝ አልቻለም። ብቻ አሁን አንዋር ደውዬለታለሁ።
በቃ አሁን ወላሂ በጣም ነው እናገረዋለሁ። በቃ እንደዚህ አታርግ ብዬ እነግረዋለሁ። ምክንያቱም ልክ አልሰራም፣ ወላሂ እንዳልኩ ልክ አልሰራም። ግን ታላቅ ወንድም ሲኖራችሁ እንዴት ነው አለ አይደለ? የሆነ ነገር ላይ ሲያያችሁ ምናምን ነገር እንደዚህ ስትቆጡ ስትናደዱ እንዴት ነው ወንድም የሚቆጣጠረው? እና በቃ እኔ ለዛ ነው ወንድሜ ስለሆነ ነው። ወንድም ያላችሁ ሰዎች ታውቃላችሁ ስሜቱን እንዴት ተናዶ ኮርካ ብሎ እንትን ተብላችሁ አታውቁም። የሆነ ነገር እኔ ከሱ ሰው ጋር እንዳላይሽ ምናምን ተቆጥታችሁ ወንድማችሁ አያውቅም። በቃ እንደዛ ነገር ነው። እኔ ከፋኝ ስለመሰለው ነው ነገሩ ስላልተረዳ ነው። አሁን በስነ ስርዓት እነግረውና እንግዲህ ራሱ ነው ከሀሰን ጋር ጣለኝ ራሱ ያስታርቀኛል። ምክንያቱም ሀሰን ተናዶ ስልክ አላነሳ ብሎኝ ሲጀመር ራሱ እንዳጣለኝ ራሱ ነው የሚያስታርቀኝ። ወላሂ ይመጣና ራስን እንደዚህ ያደረግከው ራስ አስታርቀኝ ብዬ ነው የማናግረው። ምክንያቱም በቃ ልክ አልሰራም። ያው የወንድምነት ግዴታው ስለሆነ ነው። ግን ሀሰን በጣም ከፍቶታል። ስለ ሀሰን ባይዚ ይሄ ይሄ ብዬ ልናገር አልችልም። በጣም ብዙ ቦታ ተናግሬያለሁ። ሀሰን በጣም ምርጥ ልጅ ነው። በጣም የዋህ፣ በጣም ነው የሚወደኝ የሚያከብረኝ። ከምንም በላይ ከውዴታ በላይ ክብር ይበልጣል። በተለይ ለሴት ልጅ፣ ሴቶች ናችሁ ይሄን ነገር በደንብ ነው የምታውቁት። ሀሰን ለሴት ልጅ በጣም ትልቅ ክብር አለው። ሀሰን ብሩኬ በጣም ወላሂ በቃ እኔ አላቅም ያብ ነው idea ለነሱ ምንም ቃላት የለኝም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቪዲዮን ስታዩት እንግዲህ እና ቤተሰቦቼ አኑ ደውዬለታለሁ፣ ይመጣል፣ አናግረዋለሁ። በቃ አንተ አልገባህም እንደዚህ እንደዚህ ነው ብዬ በቃ እኔ ራሱ እንደ እህትነት ቆጣዋለሁ ነው ታው ለምን እንደዚህ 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 ብዬ አናግረውና ከዛ ራሱ አሰንጋ ደውሎ ይቅርታ ምናምን ነገር እንዲለው ነው የምፈልገው። ምክንያቱም ጓደኝነታችን ቅርበታችን እንዲበላሽ አልፈልግም። እና የምትወዱ የምታከብሩ ቤተሰቦች አላችሁ፣ በውስጥ እያናገራችሁ ነበረ ለምን ምናምን ምናምን እያላችሁ ነበር። አኑ ሲናደድ የነበረው ወንድሜ ስለሆነ ነው። ወንድሜ ማለት የአክስቴ ልጅ ነው፣ የአባቴ ወላሂ በጣም በቃ ልክ እንደ ወንድምና እንደ ስላደግን ነው። ጀመል የትኛውም ሰው እኔ የአክስቴ ልጅ ነው ብዬ አላቅም፣ ወንድሜ ነው የምለው። በቃ ታላቅ ወንድሜ ነው። ታናናሽ ወንድሞች ነው ያሉኝ፣ እሱ ታላቅ ወንድሜ ነው። በጣም ነው የምወድህ ከማከብርህ ወንድሜ እና ምንም ልላችሁ አልችልም ከዚህ በላይ። ለዛ ነው የተናደደው። አትናደዱበት። እኔ ላይ ራሱ ብቻ ይምጣና ልክ ራሱን እንዳጣለ ራሱ ነው የሚያስታርቀን። ከሀሰንም ጋር እነሱንም እኔ ያስታርቃቸዋለሁ። ጀመር ሀሰን እምቢ አይለኝም፣ እሺ ነው የሚለኝ። ምክንያቱም በጣም ቢናደድም ግን አይጨክንም በእኔ አውቃለሁኝ። እና ራስ አስታርቀን ብዬ ነው የምነግረው። ብቻ ቤተሰቦቼ አኑይን እንጠብቀው እስከዛ ድረስ እንዴትም እንዳትሄዱ ግን እሺ።
ዘውትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሁኝ ጠዋት ማታ። እንጀራና ኑሮ ቢያርቃት ከኔ ላይ አምናለው አንድ ቀን እህቴን እንደማይ። ጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሁኝ ጠዋት ማታ። እንጀራና ኑሮ ቢያርቃት ከኔ ላይ አምናለው አንድ ቀን እህቴን እንደማይ። መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሁኝ ጠዋት ማታ። እንጀራና ኑሮ ቢያርቃት ከኔ ላይ አምናለው አንድ ቀን እህቴን እንደማይ።
ወንድሜ ኩራት ኩራት ሚለኝ አንተ ስላለኸኝ፣ የቅርቤ ነህ የኔ አለኝታ፣ የምትጠብቅ የኔን ደስታ፣ የምጠብቅ ያንተን ፌሽታ፣ ያስከፋኝን የምታርቅ፣ ያጣሁትን እንዳገኘው የምትፈልግ፣ ሁሉም መርሻ የኔ ምስል የኔ ስጋ ቅምሻ፣ ወንድም ብቻ ያነሰብክ ጓደኛ የሆነ ልቤን የምታጫውት ጓደኛ ለአንተ ባጣ ምኑን ምን ላድርገው?
ቤተሰብ አኑ መጥቷል። ሸፈፍ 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 እያለ ሲመጣ እያያችሁት ነው።
ስሜን ውሰድ፣ ስምህ ከኔ እኮ ነው።
እየተንሻፈፍክ ነው በቃ የምትመጣው።
የምስራች ኑርልኝ እንድኖር ያላንተ አይገባም አንዱ ትርጉም መኖር። የኔ ኩራት የምስራች ምስር ብላ ስማ ይሄን
የኔ ትንሽዬ ወንድም እሺ፣ ትልቅዬ ይደብራል።
ወንድሜ ነህ የኔ ወዳጅ።
እሺ ቁጭ በል እዚህ ጋር።
አንቺም ጀመርሽ እንዴ? እውነትም የሚዲያ ሰው ሆነሻል ማለት ነው እንዴ? ካሜራ ይዘሽ ብቻ
ካሜራ ይዤ ስጠብቅህ ነው። ነይ እሺ ቁጭ በል። ትምህርት ቤት ነበርክ እንዴ? እንደዚህ ግድግድ አድርገሽ ምናምን ነገር።
እኔ እኮ class አልጨረስኩም ታውቂያለሽ። ከዚህ
እና እኔ ነኝ የጨረስኩት። መች?
አይ ሚስጥር አናውጣ ይቅር።
ሚስጥር አናውጣ። አንተ ደግሞ ቀንተን እኔ ሁሌ ይሄንን ጫማ ስለብስ ለምንድን ነው ግን የምለብሰው?
የኔ ነው የኔ ነው
እንዴ? እኔ ምን እንደዛ አልክ? አይ ማች ነው ለነገሩ።
እንዴት ነሽ?
ደህና ነህ? አለሁ አልሐምዱሊላህ። ደህና ነህ?
ደህና አልሐምዱሊላህ።
እኔም ደህና ነኝ። ሲጀመር እንደዛ ንድድ አድርገኸኝ ሄጄ ግን ወንድሜ የሚጨክን አንጀት የለኝም እና እንዴ?
እኔ ጭራሽ ንድድ ያደረኩሽ
አዎ።
እኔ ምን አደረኩኝ
እንዴ? እኔ ምን አደረኩኝ ማለት ምን ማለት ነው?
እኔ ሁሉም ነገር ላንቺ ብዬ ነው ያደረኩት።
አዎ ነው፣ ግን የትኛውም ነገር ታውቃለህ፣ ለከት ሊኖር ይገባል። አንዴ አንተ እየነገርኩ ነው እኮ የዛን ቀን ነግሬሃለሁ። ተረጋጋ። እኔ በስነ ስርዓት ላናግር። የኔ ጓደኞቹ እንደሆኑ ታውቃለህ። ጓደኛዬ ነው፣ በጣም ነው የምወደው፣ በጣም ነው የማከብረው።
እኔም እኮ ጓደኞቼ አታሪክ እንጂ እኔም እኮ ጓደኞቼ ናቸው አይደል?
ያንተም ጓደኞች ናቸው ናቸው። እንዴ ምን ሆነ ነው?
አይ ነው ሌላ ነገር እኔ አልናደድም።
አትናደድ። ግን
ለምን እናደዳለሁ? እኔ እኮ ለአንቺ ጥሩ ማሰብ ነው እንጂ ሌላ ነገር አስቤ አይደለም።
ሌላ ነገር አሰብክ አይደለም። ስነግርህ እኮ ልታዳምጠኝ አልቻልክም። አሁን ሀሰን ሲጀመር እኮ አያናግረኝም። Text ብጽፍለት ብደውልለት አልመልስም ብሎኛል
እኮ። አንቺ ምን አደረግሽ ብሎ ነው እሺ እንደዛ ያደረገው?
እንዴ ቆይ አንተ ሄደህ ተቆጣኸው እኮ። እኔ ምን አደረኩኝ አለኝ። አንተ ይኸውልህ ሚዲያ ላይ እንዳልሆንኩኝ ታውቃለህ። አዲስ ገቢ ነኝ፣ ምንም የማውቀው ነገር የለም። እሱ አናዶ ተናገርክ። እሺ ግን ሀሰን በዛ ልክ አይደለም።
እየሰራሽ ያለሽው ነገር ደስ ስለማይ ነው። አንቺ እንደዛ እንትን እያለሽ ምናምን ስንት ሳይ በቃ
ልክ አይደለህም አንተ።
ኦማሂ ምንድነው ልክ ያልሆንኩት? ምንድነው ልክ ያልሆንኩት?
ልክ አይደለም። ልክ ወላሂ ልክ አይደለህም። አንተ እንደምታስበው አይደለም። ሀሰን እንደዛ አይነት ሰው አይደለም። እሱን ታውቃለህ።
ሀሰን ነው አይደለም እኮ አላልኩም። እኔ ስለ ሀሰን አይደለም እኮ አሁን እያወራሽ ያለሁት።
እና
እዚህ ያለ ነው እኔና አንቺ ብቻ ነን ታውቂያለሽ።
አዎ አውቃለሁ።
ያለሁሽ እኔ ብቻ ነኝ አይደል?
አውቃለሁ እንዴ።
እኮ አሁን መቆጣቴ ቆይ ጥፋት ሆኖ ነው?
እሺ
ቆይ ማለት ጥፋት ካየሁኝ አልቆጣም።
በጣም ተናደድክ፣ በጣም ተቆጣሁ።
እኔ ከሱ ጋር እኮ ምንም አላልኩም። አይ አንቺ ነገሮች በሌላ ለምን ትወስጃቸዋለሽ?
በሌላው ስጄ ሳይሆን ሲጀመር በቃ አሁን ራስ እንዳጣላ ነው። ቁጭ በል ራስ ካስታርቀኝ እንዴ ቀላል እንዴ ራስ ካስታርቀኝ በቃ
ምንድነው ምንድነው ማስታርቅሽ? ለምን ትጣላላችሁ ሁለታችሁ?
እንዴ ተናደደ አላናግራለኝ እኮ።
ከተናደደ እኮ ይሄ ሊያናድድ የሚችለው ነገር ጉዳይ እኮ አይደለም። የሚያናድድ ነገር የሆነ ጥፋት ካየሁኝ ጥፋት አለ ማለት ያናዳል። ይሄ
እንትን ነው በንግግር እንዲፈታ አላረክም። አንተ ቀጥታ
አየክና አልተደባደብኩም እኮ አናገርኩት እንጂ እሱም አላናገርኩትም እኮ ራሱ ጠርቷል እንዴ ያናገር እኔና አንቺ ብቻ ነን።
እንዴ አይደለም። አዎ እኔ ያላንተ ማን አለኝ? ከአንተ ቀጥሎ እነሱ አሉልኝ እኮ።
መች እኔ አግኝቼዋለሁ አውርቼዋለሁ ምንም እኮ አላልኩትም።
እሺ ና ቁጭ በልና አናግረኝ።
ምንድን ነው ቁጭ የምለው እንዴ? አታናጂኝ ሰው ነው
ወይ? እሺ እኔም ልቁምልና። እሺ ፀሐይ ነው እዚህ ጋር። እሺ አትናደድ ቢያንስ።
ማሂ ምንም አልተናደድኩም። የምታወሪው ነገር ወቂያ ታዲያ እኔ በእኔ ምክንያት ነው እንዴ እሱ የሚጣላሽ ታዲያ?
ወንድሜ ባላ ተረጋጋ። እንዴ እኔ ስጀምር እኮ በቃ እኔ ነኝ በጣም የተናደድኩት መሀል ላይ አንድ እሱንም እንደምወደው ታውቃለህ። እንደዛ ምናምን ብለህ እንደዛ ስታናግረው
እሺ ቆይ እሱ እሺ ወደድሽ እሺ ለምን እሱ ለምን አይወድሽም? እንደዛ ከወደደሽ ለምን
ይወደኛል። ወላሂ ይወደኛል።
አላየሁም እኮ ነው ማሂ። እኔ እኮ እኔ እንዲጠላሽ እኮ አልፈልግም።
አሁን ልክ እሺ እሱ ወላሂ እኔ በስነ ስርዓት ላስረዳ በቃ እና በቃ ሚዲያ ላይ ይዞኝ መጣ። ብዙ ነገር አስለመደኝ ምናምን በቃ በጣም ብዙ family በጣም የሚወደን ብዙ ነገር ነው ያለን ወላሂ አሁን ላይ አንተ ስላልነበርክ ብዙ ነገር ይሄንን ስላላየ ነው። ድንገት ስታይ ደግሞ ቪዲዮዎች የመሰለ እኔ ሳለቅስ ስናደድ ምናምን prank ነው በቃ ሌላ ምንም ነገር የለም።
አይደለም። በዚሁ አጋጣሚ ቤተሰብ እንዲሰማልኝ የምፈልገው ነገር አለ። ቆይ አንድ ወንድም እህቱ እንደዚህ ስትሆን ካየ ቆይ ማድረግ ያለበት ምንድን ነው? ዝም ነው የሚባለው?
አይልም። እኔ እኮ ነገርኩህ፣ ልክ ነግሬልሃለሁ
እኮ ለምን ትናገራለህ ነው አይደል? ለምን አልናገርም? ቆይ መናገር የምንድን ነው ጥፋቱ?
እንዴ እኔ ጥፋት ነው ማለት ሳይሆን በዚህ ልክ አትናደድ። እኔ እያስረዳሁህ አይደለ እንዴ? በቃ አሁን ተው።
አንቺ ምንም አልገባሽም እኮ ነው። ምንም አልገባሽም።
እሺ እንዴ በቃ ሲጀመር አንተ ራሱ ስነ ስርዓት ያዝ።
ምንም አልገባሽም ምን አደረኩኝ ምን አደረኩኝ
እንዴ? በኋላ ምን ሆነሃል? እንዴ? አንተ ወንድምነት እንደዚህ ነው፣ ታላቅነት እንደዚህ ነው። እሺ እንዴ ይለኛል።
እንዴ እየተቆጣሽኝ እኮ ነው።
እንዴት አልቆጣ ታዲያ? ጓደኛ አይኑረኝ እንዴ?
መቼ አይኑርሽ አልኩኝ እኔ።
እና ታዲያ አባባልክ እኮ እንደዛ ነው የሚመስለው።
ጓደኝነት እንደዚህ ነው እንዴ? ሂጂ እየተባለ ጓደኝነት አለ?
እንዴ አኑ ተረጋጋ። በኋላ ሂጂ የሚለኝ ይኸውልህ ነገሩን deep ስላልገባ ነው።
ሂጂ እየተባለ ጓደኝነት አለ እንዴ?
በቃ እኔ ሲጀምር አክብረኝ እንዴ ወላሂ ከዚህ በኋላ እንዳትቆጣኝ በቃ። እሺ አሁን ተረጋጋ። አሁን ስማኝ፣ በቃ አለቀ አለቀ። ምንም ነገር የለም፣ ምንም ነገር የለም። ይቅርታ በለው እሱ።
ማንን? እኔ ምን አጥፍቼበት ነው ይቅርታ?
ተቆጣኸው ነገሩን ሳታውቅ ምንም እኮ አላደረገም እኮ። ስለ ሀሰን ባህሪ በደንብ ታውቃለህ ስለ ሀሰን ባህሪ አታውቅም በደንብ?
ስላለኝ እኮ ነው የተቆጣሁት።
እና እሺ ለምን እንደዚህ ይሄን መናደድ አስፈለገ?
እሺ ቆይ አይደለም ነው እሱ እንደዛ ማድረጉ
እንዴ ስንት ቦታ አንተ ሐዋሳ ሄደን ምናምን ነገር ስንት ነገር ሆኗል።
ወይኔ
በቃ ኑ ስማኝና ይቅርታ በለው እሱን አስታርቀን። እንዴ አንተ እኔ ጓደኛ አይኖረኝ እንዴ? ምን ሆነሃል?
አይኑርሽ አላልኩም። ወይ ይኑርሽ እንጂ እኔ መቼ
እንዴ አንተ እኮ ይኸውልህ በቃ አሁን ተው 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 በቃ ይቅርታ በልኝ። እንደውለትና ይቅርታ በለው።
አጥፍቼበት ነው ይቅርታ የምጠይቀው።
ይቅርታ ትጠይቀዋለህ።
ምን አጠፋሁኝ እኔ? ቆይ ምን አድርጌሃለሁ ብዬ ነው አጥፍቻለሁ ብዬ ይቅርታ የምጠይቀው?
ተቆጥተዋል ሳላቅ ነው በለው።
ማይ ታውቂያለሽ እኮ እኛ ወንዶች ስንባል ሁሉም ወንድ አንድ አይደለም። እኔ ያንን በማሰብ ነው ወንድ ልጅ ለሴት ልጅ የሚያደርገው በቃ የምሰማው ነገር ደስ ስለማይል ነው። እኔና ነገ አንድ ነገር ደርሶብሽ ባይ መደርስልሽ እኔ እንጂ እሱ አይደለም።
ገብቶኛል። እሱም እንደምቀርበው ታውቃለህ።
አይደለም ጓደኛዬ ነው እኮ ማናቸውም ሁላችንም ወንድ ነን እና ወንድ ስንሆን ደግሞ ብዙ የሚፈጠሩ ነገር እኔ እንዲህ ብዬ አልነግርሽም እኮ በቃ ማሂ ለምን ለአንቺ በማሰብ ነው በቃ መጥፎ ነገር አንቺ ላይ እንዳይከሰት ብዬ ነው እንጂ ሌላ ነገር አስቤ
አውቃለሁ። እኔም ሌላ ነገር ታስባለህ እያልኩኝ አይደለም፣
ግን ነገ ነገር ተፈጥሮ እንድትጎጂ ስለማልፈልግ ነው።
አውቃለሁ።
ለአንቺ በማሰብ እንጂ ጓደኛ እንዳይኖርሽ ብዬ አይደለም። ወደ ሌላ አትውሰጂው ማሂ።
በቃ እሺ፣ እሺ፣ እኔ አንተን ይቅርታ ጠይቅ በቃ ይቅርታ አንተ በቃ እሱም እንደዛ ይል የነበረው በቃ እንደ እህትነት እንደ በቃ በጣም ስለምንቀራረብ ስለነበር ነው። አሁንም በጣም ነው የሚወደኝ፣ በጣም ነው የሚያከብረኝ። ስለዚህ ይቅርታ ጠይቀው።
ምን አሪ ምን ብዬ ነው ይቅርታ የምጠይቀው?
ለኔ ብለህ ይቅርታ ጠይቀው።
ማይ
ዝም በል ይቅርታ ጠይቀው።
ይቅርታ ምን ብዬ
እኮ በል ይቅርታ ጠይቀውና ጀመር እኔን አናግረኝም። ራስህ ቤት ሄደህ ደውለህ አናግረው ወይ አግኘውና ይቅርታ ጠይቅልኝ።
ምን አደረግሽ ብሎ ነው የማያናግርሽ
እንዴ? አስቆጣሁት እኮ በጓደኛ የኔ ጓደኛ ቢሆንም ያንተ ጓደኛ ነው።
ጓደኛሽ እኮ ነው አይረዳሽም?
ይረዳኛል።
እኔ ምንሽ እንደሆንኩ አያውቅም።
ያውቃል
እኮ ታዲያ መቆጣቴ ለምንድን ነው የሚያስከፋሽ? ቆሜ ማየት ነበረብኝ።
እሺ ተረጋጋ። ለምንድን ነው ባግ የሚመጣው እንዴ? ያማል እንዴ ወላሂ በጣም ከፋው እኮ። በቃ እሺ ይቅርታ ትጠይቀዋለህ። አንተ ተረጋጋ። እኔ እነግርሃለሁ ቤት ወላሂ እያንዳንዱ የተፈጠሩት ነገር እነግርሃለሁ። ግን እሱን ይቅርታ ጠይቅልኝ፣ አስታርቀን፣ ራስህ እንዳጣላን አስታርቀን።
እኔ ምን አድርጌ ነው እሺ ያጣላሁሽ?
በቃ ይቅርታ ብቻ በለውና እንደ መጀመሪያው ነው።
ምን አደረኩሽ? እኔ ደውይለት። እሺ እኔ እንትን ልበል
ራስህ እኔ ስልኬን አያነሳም።
እንዴ ለምን
ቤት ሄደህ አናግረው ራስህ ወይ አግኘው ጥራው ምናምን አላውቅም። ሄደህ አናግርልኝ። እሺ
እሺ ለምን ሰው ስልክ ማያነሳው? ደውይለት፣ እኔ አወራዋለሁ።
እኔ የኔ ስልክ አያነሳም።
ለምን
ለምን ይለኛል? አናደነው። ትናንት በጣም ተናዶ ነበር።
ቆይ አይ ችግር የለም። እኔ ምንም እንትን እያለኝ
ስታወሩ ትግባባላችሁ። ወላሂ አናግረውና የሚልህን ስማ።
እሺ ደውይልኝ፣ እኔ አወራዋለሁ።
ወይ ደግሞ ራሴ ያገናኛለሁ። እኔ አሁንም እምቢ ብሎኛል። ወይ ደግሞ ራስህ አናግረው፣ በቃ ራስህ አናግረው። እንዴ እንደባደብ ቤት ላይ አይበቃንም? አሁንም እንደባደብ።
አይ እኔ ጥፋቴ ስላልታየኝ እኮ ነው። እኔ እሺ አናግረዋለሁ፣ ችግር የለም።
አንተ አናግርልኝ። ይቅርታ ጠይቀው።
እኔ እኮ ምንም አላጠፋሁም፣ ግን ይቅርታ ጠይቀዋለሁ፣ ችግር የለም።
አው በቃ ይቅርታ ጠይቀውና ሰላም እንፍጠር። ወላሂ ታውቃለህ ሀሰን በጣም ምርጥ ልጅ ነው። ስልኩ ሲጀምር ዝግ ነው። ተናዷልም፣ ስልኩንም ዘግቶታል። ብቻ ይኸውልህ ቪዲዮን ካየው በጣም ይቅርታ። እኔ ወላሂ ያው ሚዲያ ላይ ወጥቼ ይቅርታ ጠይቄያለሁ። አሁንም ይቅርታ ጠይቀው።
እኔ ችግር የለም ጠይቀዋለሁ። ምን እኔ አጥፍቼበት አይመስለኝም፣ አላጠፋሁበትም። ግን
በቃ ይቅርታ እሱ እንደ ወንድምነት ነው እንደዛ ያደረገው። ግን እኔ በቃ በስነ ስርዓት ነገሩን መምራት ነበረብኝ። ብቻ በጣም ይቅርታ በቤተሰብ ፊት ወላሂ አገናኛቸውና እኔ ይቅርታ እንዲለው ነው የማደርገው።
አይ no እኔ እና አንቺ ሲጀመር ሚዲያ ምንም ነገር እንዲያውቅ አልፈልግም ነበር። ግን በጣም እንትን ሁሉም ነገር ሚዲያው ማወቅ አለበት ብዬ ስለማላምን
ሲጀመር ኢንስታግራም ላይ ምናምን ነገር እንፖስታለን፣ ማን ነው ምናምን ይባላል፣ ግን ግዴታ መናገር ነበረብን ብለን አላሰብኩም።
እኮ እኔ ሁሉም ነገር ሚዲያ ማወቅ አለበት ብዬ ስላላመንኩ ነው እንጂ እስካሁንም ግን ደግሞ እንደዚህ አይነት ነገር ሳይ ደግሞ አላስቻለኝም።
ወላሂ ወንድሜ ነው።
በቃ ምንም ነገር ታወቀም አልታወቀም
በቃ እሱን ሁሉም ተውት። ሀሰንዬ በጣም ይቅርታ፣ ወላሂ በጣም ይቅርታ። እና እኔ ራስህ ሄደህ ነው የምታናግረው ወይ እኔ ራሴ ስልክ ካነሳልኝ ይቅርታ ጠይቀዋለሁ። እና ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ትናፍቁናላችሁ። ና እንሂድ።
ወንድሜ ኩራት ኩራት የሚለኝ አንተ ስላለኸኝ፣ የቅርቤ ነህ የኔ አለኝታ፣ የምትጠብቅ የኔን ደስታ፣ የምጠብቅ ያንተን።